ባሕር ነፍስ አላት፣ ጆሮ አላት፣ አእምሮ አላት። ነፋስ ጆሮ አለው፣ ዓይን አለው፣ ያስተውላል። ግን የለንም፣ እኛ ያለ ለነፋስ ለባሕር የለም። እግዚአብሔር ሲናገር ግን ሁሉም ፍጥረት ይሰማል። ከእግዚአብሔር ውጭ የሆነ አንድም ፍጥረት የለም። አሁን ግን አንድ ፍጥረት ብቻ ከእግዚአብሔር ውጭ የሆነ አስቸግሯል። እርሱም ማን ነው ካላችሁ እኔና እናንተ ነን። የሰው ልጅ እግዚአብሔር ሲናገር ፍጥረታት ሁሉ ይሰማሉ። ነፋሱ ይሰማል፣ ደመናው ይሰማል፣ ውቅያኖሱ ይሰማል። የእግዚአብሔርን ትእዛዝ። የእግዚአብሔርን ትእዛዝ አልሰማ እያልን እየተነገርን እየተወቀርን የእግዚአብሔርን ድምፅ አሉ የምንል የሰው ልጆች ሆነናል። የእግዚአብሔርን ድምፅ ለመስማት እግዚአብሔር ያብቃን። የእግዚአብሔርን ድምፅ መስማት፣ የእግዚአብሔርን ቃል መስማት ትልቅ በረከት ያሰጣል። ስለዚህ የእግዚአብሔር ፍጥረታት ሁሉ ይታዘዛሉ እና እነዚያ ማዕበል ሞገዱ ቃል ብቻ ተናግሮ ማዕበሉ ጸጥ ሲል፣ ከግራ ከቀኝ ሲነፍስ የነበረ ጥቅል ነፋስ ጸጥ ሲል፣ እነዚያ ከሞት አፋፍ ሞት የተቃጣባቸው ተስፋ የቆረጡት ያ ጸጥታ ያ የመዳን ጊዜ ሲገጥማቸው ባሕርና ነፋስ የሚታዘዙለት ይህ ማን ነው ብለው ጠየቁ። ጥሩ ጥያቄ ነው። ለማመን ሽተው ነው። ማንም ከዚያ በፊት ቃል ተናግሮ ባሕሩን ሲያዝ ነፋሱን ሲገስጽ አላዩም፣ አልገጠማቸውም። አሁን ግን ይህ እድል ስለገጠማቸው ባሕር የምትታዘዝለት ነፋስ የሚገዛለት ይህ ማን ነው ብለው ጠየቁ። ይህ ጥያቄ የዓለም ጥያቄ ነው ያለው። ይህ ጥያቄ እስካሁን ድረስ የሰው ልጆች የምንጠይቀው ወይም የሚጠይቁት ጥያቄ ነው። ይህ ማን ነው የተባለው ማን ነው? ክርስቶስ አምላካችን ነው። ዓለም የሞተላትን፣ የተገረፈላትን፣ የቆሰለላትን ጌታዋን አምላኳን ክርስቶስን ዋጋ የከፈለላትን እስካሁን ድረስ አላውቀው ብላ የክርስቶስ ነገር እንቆቅልሽ ሆኖባት ይህ ማን ነው እያለች አሁን ድረስ ጥያቄዋን ትሰነዝራለች። ዓለም ስንል በነገራችን ላይ እንደ ምድሩን ጎብኝተውን አይደለም። ዓለም ስንል የሰው ልጅ ማለታችን ነው። ዓለም ሰው ተብሎ ይጠራል። ሰው ዓለም ይባላል። ምክንያቱም በዓለም ስለምንኖር። እንዲህ ዋጋ የከፈለላትን ጌታዋን አምላኳን ዓለም በመርሳት ባህር የሚታዘዝለት ነፋሳት የሚገሰጹለት ይህ ማን ነው እያለች አሁንም ዓለም ጥያቄዋን ትጠይቃለች። ይህ ማን ነው? ይህ ባህር የታዘዙለት ነፋሳት የተገሰጹለትን ማን ይንገረን ማንነቱ? እነ አርዮስን ብንጠይቃቸው ትክክለኛውን መልስ አይሰጡንም። ንስጥሮስን ብንጠይቀው ይህ ባህር የተገዛለትን ነፋስ የተገሰጸለትን ሊነግረን አይችልም፣ አላወቀውም። ሌሎቹንም የእምነት ድርጅቶች ከእነዚህ የተፈለፈሉትን ብንጠይቃቸው መልሳቸው ትክክል አይደለም። አንዳንዶቹ አማላጅ ሲሉት፣ አንዳንዶቹ ነቢይ ሲሉት፣ አንዳንዶቹ ጠበቃ ሲሉት እንሰማቸዋለን። ይህ ለምን ሆነ ካላችሁ የክርስቶስ ነገር ገና ዓለም ያልገባቸዋል። እኛ ገብቶን በቤቱ ተሰብስበን በደሙ በመሰረተልን ቤተ ክርስቲያን ተገኝተን ስሙን እንጠራለን። ነገር ግን ዓለም የክርስቶስ ነገር ጠፍቶባት ነቢይ፣ አማላጅ፣ ሐዋርያ፣ ጠበቃ እያሉ ይጠራሉ። ይህ ሁሉ ስህተት ነው። ይህ ሁሉ የክርስቶስ ማንነት የጠፋባቸው ናቸው። በእኛ አስተምሮ ይህ ባህር የተገሰጸለት ነፋስ ቃሉን የሰማለት ማን ነው ካላችሁ ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ነው። ቅድመ ዓለም፣ ዓለም ሳይፈጠር ዘመን ሳይቆጠር የነበረ፣ ዓለምን ካለመኖር ወደ መኖር አምጥቶ በባሕርይ ስልጣኑ የፈጠረ፣ ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ አብን አህሎ መስሎ ከአብ የተወለደ እግዚአብሔር ወልድ ዓለማትን የፈጠረ፣ ፈጥሮ የሚመግብ መግቦ የሚጠብቅ፣ የሰው ልጅ በበደለ ባጠፋ ጊዜ የነቢያት አባቶቻችን ጾም ጸሎት ሰምቶ 5500 ዘመን ሲፈጸም በቅዱስ ገብርኤል አብሳሪነት በድንግል ማርያም ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ ይደረግልኝ ብላ ከመናገሯ የተነሳ ሥጋ ማርያምን ለብሶ የተገለጠው፣ መጻጉዕን አልጋህን ተሸክመህ ሂድ ያለው፣ ጸንሶ በሕቱም ድንግልና የተወለደው፣ በአምስት እንጀራ በሁለት ዓሣ 5000 ሕዝብ ያጠገበው፣ እንደ የብስ በባሕር ላይ እየረገጠ እየተራመደ የሄደው፣ ከድንግል በድንግልና የተወለደው ወልደ አብ ወልደ ማርያም ኢየሱስ ክርስቶስ የባሕርይ አምላክ ነው። ባሕር ነፋሳት የተገዙለት፣ ባሕር የሰማችው ማነው አልኳችሁ? ወልደ አብ ወልደ ማርያም አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን እውነታ ለማወቅ ማንን እንጠይቃለን ካላችሁ መጠየቅ ያለብን አባቶቻችን ነው። ተሰአሎ ለአቡከ ወይነግረከ፣ አባትህን ጠይቀው እርሱም ምን ይልሃል? ይነግርሃል። የክርስቶስን ማንነት ለማወቅ ውጭ ላይ ጊዜያችሁን እንዳታባክኑ። መጠየቅ ያለብን በአባቶቻችን ወንበር ስር ተቀምጠው ብሉያቱን አዲሳቱን ካደላደሉት፣ ምስጢር ከጠረቀቁት ከአባቶቻችን ቀርበን መጠየቅ የኔና የእናንተ ድርሻ ነው የሚሆነው። አባትህን ጠይቀው ምን በለው ይነግርህማል። አባታችን የኛ ማነው ካላችሁ ቅዱስ ጴጥሮስ ነው። ክርስቶስ አምላካችን በዘመነ ሥጋዌ ሲያስተምራቸው ተማሪዎቹ ከሰዎች ብዙ ነገር ሲባል ይሰማ ነበርና የሐዋርያቱን እምነት ለመግለጽ አንድ ቀን በፊልጵስዩስ እንዲህ የሚል ጥያቄ አቀረበላቸው። ሰው የሰው ልጅ ማን ይሉታል? ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። ከሰው የሚባለውን ተማሪዎቹ ነገሩት። አንዳንዶቹ ኤልያስ ነው ይሉሃል፣ አንዳንዶቹ ኤርምያስ ነው ይሉሃል፣ አንዳንዶቹ ሙሴ ነው ይሉሃል። ያም ባይሆን ከነቢያት አንዱ ነው እያሉ ይናገራሉ ስለ አንተ አሉት። እናንተስ ማን ትሉኛላችሁ አላቸው። እኛ ማን እንለዋለን? እናንተስ ሰዎቹ እንዳሉት ነቢይ ሳይሆን የነቢያት አምላክ፣ የነቢያት ጌታ፣ በነቢያት አድሮ ትንቢት ያናገረ የነቢያት አምላክ ኢየሱስ ክርስቶስ በእኛ አስተምህሮ በዚች ቤተ ክርስቲያን ትምህርት ኢየሱስ ምንድን ነው? አምላክ ነው። መናፍቃን ኢየሱስ ጌታ ነው እንጂ ብሎ ኢየሱስ አምላክ ነው አይሉም። ኢየሱስ ጌታ ነው። ጌትነትማ አንድ አባወራ እኮ ለቤቱ ጌታ ነው። አንዲት እመቤት እኮ ለቤቷ እመቤት ናት። ክርስቶስ አምላካችን ጌታ ብቻ አይደለም። እግዚአ አጋዕዝት፣ ንጉሠ ነገሥት፣ አምላከ አማልክት፣ የጌቶች ጌታ፣ የአማልክት አምላክ፣ የነገሥታት ንጉሥ ነው። ለስም አጠራሩ ክብር ምስጋና ይድረሰው። ባሕር የተገዛችለት ነፋስ ድምፁን የሰማው ይህ ማን ነው ለሚሉ ሰዎች መልሳችን ይህ ነው። ክርስቶስ አምላክ ነው። እውነት ነው። ነፋስ ድምፁን ይሰማዋል። ለምን? ነፋሳትን የፈጠረ ውቅያኖስን ባለበት ያጸና ማን ነው ካላችሁ፣ ይህ ክርስቶስ አምላካችን በሥጋ ማርያም የተገለጠው ነው። ስለዚህ የክርስቶስ ማንነት ለጠፋባቸው ሰዎች የክርስቶስን ማንነት እንዲህ ልንነግራቸው አምላክነቱን፣ ፈራጅነቱን፣ ዋጋ ሰጭነቱን ልንነግራቸው ይገባናል። ነፋሳት የሚታዘዙለት ይህ ማን ነው ለሚለው ጥያቄ መልሱ ክርስቶስ አምላካችን ነው። እነዚህን መንገደኞች ያስጨነቀው ምንድን ነው? ማዕበል ሞገድ ነው። መርከቧ በሰላም እንዳትሄድ ያገዳት ምንድን ነው ካል ነፋስ ነው። ይህ ነፋስ ዛሬ በዓለማችን አለ የለም? ወደ እኛ ሕይወት እስኪ እናምጠው። መርከብ የተባለችው ሁላችንም የቻለችው ይህች ዓለም ናት። ባሕር የተባለችው ይህች ዓለም ናት። መርከብ የተባለችው ይህች ዓለም ናት። ሁላችን የተሳፈርንባት ክርስቶስ ወደ መርከቧ እንዲመጣ ፈቅዶልን በመርከቧ ላይ እንኖራለን። መርከቧን እያናወጣት ያለው ማዕበል ሞገድ ምንድን ነው? መርከብ ዓለም ናት። ማዕበል ሞገዱ ምንድን ነው? አሁን ማዕበል አለ። መርከቧ ምንድን ነው የሆነው? ዓለም ናት። ለእኛ ደግሞ ኢትዮጵያችን መርከባችን ናት። የከፋቸው ሰዎች ሲከፋቸው መጥተው የተጠጉባት፣ ቅዱሳኑ ተሰደው የመጡባት የእግዚአብሔር ዕቃ ቤት፣ የቅዱሳን መጠጊያ፣ የታሪክ ባለቤት፣ የእምነት ሀገር ኢትዮጵያ ሀገራችን ለእኛ መርከባችን ናት። ዓለም በሙሉ መርከብ ናት። ኢትዮጵያ ሀገራችን መርከባችን፣ ዓለም መርከባችንን እያማታት፣ እያንጓለላት፣ ማዕበሉ እያነሳሳት፣ ውሃውን በራሷ ላይ ሊቸልስባት እያሰበው ያለው ማዕበል ምን ይመስላችኋል? ምዕመናን እስኪ ምንድነው ማዕበሉ ካላችሁ ዘረኝነት ነው። በዘረኝነት ማዕበል ያልተዋጣውን አለ አለ። በቋንቋ ኮረጆ ውስጥ ያልገባ፣ በጎጥ ማዕበል ውስጥ ያልተማታ አለ። ስለዚህ ዓለሚቱን እያንጓለላት ያለው መርከብ ማዕበል ምንድን ነው ካላችሁ አንደኛው ዘረኝነት ነው። ዘረኝነት የወለደው ፖለቲካውን ለዚህች ዓለም ዛሬ ማዕበል ሆኖባታል። ማዕበሉ በፈጠረው ንውጽውጽታ ሀገራችን ኢትዮጵያ ዓለማችን በሰላም እግዚአብሔርን እስከፈቀደላት ድረስ እንዳትኖር ማዕበል ፖለቲካው እያናወጣት ነው። ልጆቿን እያሰጠመባት ነው። የኑሮ ውድነቱ አሁን ማዕበል ሆኖበታል። ያለውም የሌለውም እኩል እየተፈተነበት ያለ ጊዜ፣ ያለው በሌለው የጨከነበት ጊዜ የኑሮ ውድነቱ፣ ረሃቡ፣ መፈናቀሉ፣ ፖለቲካው የወለደው የቀሰቀሰው ጦርነቱ፣ ደም መፋሰሱ ለዚች ዓለም ለዚች ሀገር ማዕበል ሆኖ እያማታት ሊያሰጥማት እያኮበኮበ ይታያል። ማን ያስታውስልን? ራስ ወዳድነት ዛሬ ማዕበል ሆኖ ሁላችንም አስጥሞናል። ሙስና በቤተ መንግስቱ በቤተ ክህነቱ የሚፈጸመው ሙስና የአደባባይ ሚስጥር እስከሚሆን ድረስ ማዕበል ሆኖ እያማታን እያንጓለለን እናያለን። ማን ያስታግስልን? እንዲያስታግስልን እኔና እናንተ ምን ማድረግ አለብን? መጮህ አለብን። እንደሚላ ተማሪዎች የመጀመሪያ ከእነዚህ ከተሳፋሪዎች የምንረዳው የገጠመንን ችግር መጀመሪያ መረዳት። እኔና እናንተ ግን ችግሩ የተረዳን አይመስለኝም። ብንረዳውማ እንጮህ ነበር። መጮህ መች ወደ መጮህ ወዳለብን እኮ አልጮህም። የመጀመሪያው ከእነዚህ ተሳፋሪዎች የምንረዳው ችግሩን ማወቅ አለብን። ችግሩ ገጥሞናል። አሁን የሀገራችን የዓለም ችግር ገጥሞናል። የከበበን ፈተና ድንገት እየተደረገ ሳይሆን ታልሞ ታቅዶ የሚያማታን ማዕበል ሞገድ ገብቶናል። የገባን አይመስለኝም። ስለዚህ መጀመሪያ ችግሩን ማወቅ አንድ መፍትሄ ነው። ሁለተኛ የሰዎቹ ችግሩን ካወቁ በኋላ ምን ያደርግ? መጮህ ወዳለባቸው አካል ጮኸዋል። የኔና የእናንተ ጮህ ወደ ማን አድረሱ? ወደ ማን ነው እየጮህን ያለነው? አድራሻውን የሳተ ይመስለኛል ጩኸታችን። መጮህ ያለብን በነፍስም በስጋም ሊታደገን ወደሚችለው ወደ ድንግል ልጅ ወደ መድኃኔዓለም ወደ አምላካችን ወደ ኢየሱስ ክርስቶስ መጮህ ይኖርብናል። አቤቱታችን አድራሻው መሆን ያለበት ወደ ሰማያዊ መንግስት እንጂ ወደ ዓለም መንግስት የምንጮኸው ጩኸት የለም። ምክንያቱም እነዚያ ተሳፋሪዎች ጩኸታቸው መልስ ያገኘው ወደ ክርስቶስ ጮኸው ነው። የኔና እናንተ ጩኸት ግን ጎን ለጎን ነው። ከሚያፈናቅሉን ጋር ተቀምጠን እንመክራለን። ከሚያሳድዱን ጋር ተቀምጠን እንጸልያለን። ከሚያስቸግሩን፣ ከሚገድሉን፣ ደሙን ከሚያፋስሱ ጋር አብረን እንጸልያለን። መፍትሄ ይመጣል ይመጣል። ችግር ከሚሰጡ ጋር፣ አጀንዳ ከሚሰጡ ጋር ይመጣል። መፍትሄው ከማን ነው? ከእግዚአብሔር ነውና ወደ እግዚአብሔር እንደነዚያ ሰዎች ለመጸለይ ያብቃል። እነዚያ ሰዎች ቀረቡ፣ ጮኹ፣ አድነን እግዚኦ ከመ ንሙት፣ አቤቱ እንዳንሞት ምን በለን አድነን። እስኪ እናንተ በሉት፣ አቤቱ እንዳንሞት አድነን። ሞታችን ሁለት ነው፣ በስጋም በነፍስም። ይህ እርስ በርስ የምንነቋቆር የምንበላለት በስጋም በነፍስም ሞት ነው። ከዚህ ሞት እንዲታደገን ያለ ጊዜያችን እንዳንቀሰፍ እንደነዚህ ሰዎች አድነን እንዳንጠፋ ማለት አለብን። ቀረቡና ጮሁና ከእንቅልፉ ምን አሉት አልኳችሁ ቅድም? ቀሰቀሱት። የኔና የእናንተ ጩኸት ለምንድን ነው እግዚአብሔር ያልቀሰቀሰው ከትዕግስቱ? ይሄ 24 ሰዓት ቤተ ክርስቲያን በሯን ከፍታ ሌሊት በሰዓታት ሲነጋ በኪዳን ከሰርጥ በትምህርት በቅዳሴ ትጮኻለች። እንጮኻለን። በጋራም በግልም በአንድነትም እንጮኻለን። ግን ጩኸታችን ለምን እግዚአብሔርን አልቀሰቀሰው? ለምን ማዕበሉን ጸጥ አላደረገልንም? እንቀድሳለን፣ ማህሌት እንቆማለን፣ እንሰጣለን፣ ትሰጣላችሁ፣ ትመጸውታላችሁ፣ በማህበርም በግልም ትጸልያላችሁ፣ እንዘምራለን። ይህ ሁሉ ግን እግዚአብሔርን ከእንቅልፉ ከትዕግስቱ ያልቀሰቀሰው ለምንድን ነው? ሰላም ለኢትዮጵያ፣ ሰላም ለኢትዮጵያ ብለን ዘመር።
አይተዋትም አይተዋትም እያሉ ጸለዩ። ግን ጠብ ያለ መልስ የለም። ለምን? የእነዚያ ሰዎች ጩኸት እግዚአብሔርን ቀሰቀሰው አለ። የኔና የእናንተ ጩኸት ያልቀሰቀሰው ለምን ይመስላችኋል? እነዚያን የተጨነቁ ሰዎች የረዳ አምላክ እኛንስ የማይረዳ ይመስላችኋል? ይረዳናል። ጉድለቱ ከእግዚአብሔር አይደለም። እግዚአብሔር በባሕርዩ ፍጹም ነው። የጎደለው ከኔና ከእናንተ ነው። በሚገባ ጩኸን ጩኸታችን መልስ አግኝቶ ለዓለም መርከባችን እግዚአብሔር ሰላሙን ጸጥታውን እንዲለቅልን ቅዱስ ፈቃዱ ይሁንልን። ስለዚህ መጮህ ያለብን ወደ ክርስቶስ ነው። ሐዋርያት ጮኸው እግዚአብሔር ሰማቸው። እኛም ጮኸን በዚህ ጾም እንድንሰማ እግዚአብሔር ይፍቀድልን። ሁለተኛዋ መርከብ ቤተክርስቲያናችን ናት። ቤተክርስቲያን እየተፈተነች ነው ያለችው ከውስጥም ከውጭም። ሰዎች በሚሰጡን አጀንዳ የቤተ ክርስቲያን አባቶቻችንን በመከፋፈል በቋንቋ በዘር አጀንዳ እየሰጡ እየከፋፈሉ ቤተ ክርስቲያናችን ከውስጥም ከውጭም በሚመጣ በሚፈለው ማዕበል እየተፈተነችበት ያለችበት ጊዜ መቼ ነው ካላችሁ ዛሬ ነው። ማዕበል ሞገዱን ጸጥ እንዲያደርግልን በቤተ ክርስቲያን ተገኝተን መጮህ ይኖርብናል። ዘአድኀንከ እምኔሆሙ ማዕበላተ ውጋተ መናፍስት፣ አጋንንት እያነሳሱ ያመጡትን የክህደት፣ የኑፋቄ፣ ያለመግባባት፣ የዘረኝነት፣ የሙስናን ማዕበል ጸጥ እንዲያደርግልን ወደ ማን መጮህ አለብን? ወደ አምላካችን እግዚአብሔር ጮኸን መልስ ለማግኘት እግዚአብሔር አምላካችን ይፍቀድልን። ይህች ቤተ ክርስቲያን ለእኛ መርከባችን ናት። በባሕር ላለ ሰው ሕይወቱ መርከብ ላይ ነው። ከዚች ቤተ ክርስቲያን ወርደን ሕይወት የለንም። ስለዚህ ይህች ቤተ ክርስቲያን በሰላም አገልግሎቷን አምልኮቷን እንድትፈጽም ምዕመናን እንዳንሞት አድነን ብለን ብንጸልይ እግዚአብሔር አምላካችን ይፍቀድልን። ሶስተኛ መርከብ የእኛ ሥጋ ነው። መርከብ ባህሩ ሥጋችን ነው። ማዕበሉ መርከቧ ነፍሳችን ናት። ማዕበሉ ሞገዱ የሥጋ ፍላጎታችን ነው። አሁን የሥጋ ፍላጎታችን መርከብ ነፍሳችን አላፋጠነብንም። መሸ ለሆዴ ጠባ ለሆዴ በማለት ባህሩ ሥጋችን በሚፈልገው በሚያፈለው ማዕበል ፍላጎት ነፍሳችንን ሊያሰጥማት እየተነሳሳ ነው። አግፈኒ በጥበብከ እምተሰጥመ ጌጋይ ክቡድ ናሁ በላዕሌየ ተንሥአ ሞገድ። ክርስቶስ አምላካችን ሆይ የኃጢአት ማዕበል፣ የሥጋ ፍላጎት፣ የዓለም ግልጽ ማዕበል በእኔ ላይ ተነስቶ ነፍሴን ሊያሰጥማት ተነስቷልና በመስቀል ትርክዛህ ባሕረ ገሃነምን ቀዝፈህ በሰላም እንዲሻገር አድርገን ብሎ መጸለይ ከእኔና ከእናንተ ይጠበቅብናል። እነዚህ ሰዎች ጮኹ፣ ጩኸታቸው መልስ አገኙ፣ በሰላም ተሻገሩ። እኔና እናንተም የበደልን ያጠፋን ታርቀን ንስሐ ገብተን በንጹሕ ልቡና ወደ አምላካችን ወደ እግዚአብሔር ጸልየን ከግራ ከቀኝ ከፊት ከኋላ እያማታን እያንጓለለን ያለውን አለመግባባት፣ ዘረኝነት፣ ሙስናውን ሁሉ እንዲያጠፋልን አምላካችን እግዚአብሔር ፈቃዱ ይሁንልን። መኑ ውእቱ ዝንቱ ዘይትዔዘዙ ሎቱ ባሕሩኒ ወነፋሳትኒ፣ ባሕርና ነፋሳት የሚታዘዙለት ከድንግል በድንግልና የተወለደው ጌታችን አምላካችን ኢየሱስ ክርስቶስ ነው። ወስብሐት ለእግዚአብሔር